بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على خاتم الأنبياء والمرسلين سيدنا وحبيبنا محمد وعلى آله وصحبه أجمعين، وبعد، أيها الإخوة والأخوات، أحييكم بتحية الإسلام وأقول لكم سلام الله عليكم ورحمته وبركاته. የተከበራችሁ አባቶች፣ ወንድሞች፣ እህቶችና እንዲሁም ወጣቶች፣ በአላህ ፍቃድ በአላህ ፕሮግራም እንግዲህ ዛሬ ተገናኝተናል። በዛሬው ዕለት አላሁ ተዓላ ካለ በ entrepreneurship ዙሪያ ላይ የተወሰኑ ነጥቦችን አንስተን እንነጋገራለን። ምናልባት ከተለመደው አካሄዶች more of ትኩረታችን ያው ሳይንሱ ላይ ሆኖ በእኛም ጉዳይ ላይ የተወሰኑ ነጥቦችን እያነሳን እንሄዳለን። ለአጠቃላይ ግንዛቤ እንዲጠቅመን ያው ማንኛውም ፕሮግራም or ማንኛውም topic ከ topic ኡ ጽንሰ ሀሳብ ጀምረን ከእሱ ጋር related የሆኑ ነገሮችን እያነሳን ኢንሻአላህ እንሄዳለን። እንግዲህ ምናልባት ለወደፊቱ ኢንሻአላህ እንዲህ አይነት ፕሮግራሞች በሚደረጉበት ጊዜ ያው ማስታወሻዎች ያስፈልጋሉ። ምክንያቱም ብዙውን ጊዜ በጭንቅላታችን የምንይዛቸው ነጥቦች ያው የመረሳት probability ው በጣም high ነው። على كل حال ኢንሻአላህ ለቀጣይ ለወደፊቱ ያው የተለያዩ ሙያዊ ነክ ነገሮች በሚነሱበት ጊዜ በዛ way መከታተል ቢቻል ኸይር ይሆናል ብዬ አስባለሁኝ። በቀጥታ ወደ ፕሮግራም እገባለሁ። Entrepreneurship ሲባል normally entrepreneur ማለት፣ entrepreneur ስንል ግለሰቡን ነው፣ ስራ ፈጣሪ እንደማለት ነው። Entrepreneurship ስንል ደግሞ ሂደቱን ነው የምንገልጸው። ይሄንን professional ኦች ወይንም ሊቃውንቶች የተለያየ ማብራሪያዎችን ሰጥቶታል። Entrepreneur creative destruction የሚል ትርጉም የሰጡትም ሊቃውንቶች አሉ። የተለመደውን በማጥፋት አዳዲስ መንገዶችንና አካሄዶችን የመፍጠር ሁኔታ ነው ብሎታል። ምክንያቱም አንድ ወጥ የሆነ definition ወይም ማብራሪያ ስለሌለው ነው። ሌሎቹ ደግሞ ፒተር ድራከር የተባለው የ business expert entrepreneurship የሚባለውን በምን መልኩ ነው የገለጸው? Someone who actually searches for change, responds to it. ለውጥን ፍለጋ የሚንቀሳቀስና ለውጥን ለማግኘት የሚደረግ አይነት ትግል በሚል ያው ማብራሪያ ሰጥቶታል። ሌሎቹ ደግሞ entrepreneurship የሚለውን person who undertakes an enterprise with a chance of profit or loss በሚለው ገልጾታል። Entrepreneurship እንግዲህ ጥቅል ባለ መልኩ ስናየው process of creating something different with value by devoting necessary time and effort በሚለው ያው ማጠቃለል እንችላለን። ምን ማለት ነው? አንድን ነገር መፍጠር፣ እንግዲህ ወደ ዋናው ነጥብ እየገባን ነው። አንድን ነገር መፍጠር አስፈላጊውን ጊዜ በመውሰድ፣ ጥረት በማድረግ አዲስ ነገር መፍጠር የሚለው ነው። እንግዲህ ይሄ ያው ሳይንሳዊ ማብራሪያዎቹ ናቸው። ከሳይንሳዊ ጀምረን እንግዲህ ወደምንፈልገው ከኛ ጋር ወደ ተገናኙ ነገሮች እንመጣበታለን ማለት ነው። የመፍጠር ሂደት፣ አዳዲስ idea ዎችን መፍጠር፣ አዳዲስ ስራዎችን መፍጠር፣ አዳዲስ ቢዝነሶችን መፍጠር፣ አዳዲስ አካሄዶችን መፍጠር። አዲስ ነገር ለመፍጠር መስዋዕትነት ያስከፍላል፣ ጊዜ ይፈልጋል፣ ልፋት ይፈልጋል። ምክንያቱም የማታውቀውን ነገር ነው የምትፈጥረው ማለት ነው። ያልነበረውን ነገር ነው የምታመጣው ማለት ነው። ያልነበረውን ነገር ለመፍጠር ማታውቀውን ነገር ነው የምትፈጥረውና ረጅም ጊዜ ይፈልጋል ማለት ነው። ስለዚህ entrepreneur ኦች ትኩረታቸው ፈጠራ ላይ ሆኖ የሚፈጥሩት እንግዲህ በተለይ ወደ ቢዝነሱ ስንመጣ ምንድነው የሚፈጥሩት? ለሰው ልጅ ያልታየውን ነገር ነው የሚፈጥሩት። ይሄ mindset የሚባል ነገር አለ። ወይንም አንድን ስራ እኛ ስንሰራ በልማድ ነው የምንሰራው። ከተለመደው ወጣ ብሎ ማሰብ አንችልም። ብዙውን ጊዜ ይሄ mindset ይባላል። ስለዚህ out of box፣ ከሳጥን ውጪ ማሰብ ማለት ነው። ከተለመደው ነገር ውጪ ማሰብ መቻል። ለምሳሌ አሁን እዚህ ዳዕዋ አለ ዛሬ፣ አሁን እቺ ፕሮግራም አለች አይደል? Entrepreneur ኦች እንደዚህ አይነት ፕሮግራሞች ሲኖሩ normal ሰው የሚያስበው ፕሮግራሙ ላይ ስለመሳተፍ ነው። Entrepreneur ኦች ደግሞ የሚያስቡት ፕሮግራሙ ላይ ከመሳተፍ በዘለለ ሌሎች ነገሮችን የሚያስቡት፣ okay ይሄ ፕሮግራም አለ፣ እነዚህ ሰዎች ምን ይፈልጋሉ የሚለውን ነገር ነው የሚያስቡት ማለት ነው። እዚህ area ላይ ምንድነው የሚያስፈልገው? Positive አስተሳሰብ አላቸው። Positive thinker ናቸው entrepreneur ኦች። ስራ ፈጠራ ላይ የሚሰማሩ ሰዎች ጥሩ አስተሳሰብ ነው ያላቸው። ብዙውን ጊዜ negative ነገሮች ብዙም አያስቡትም። የሚያስቡት የሚያልሙት ደግሞ ነገር በጣም big ትላልቅ ነገሮችን የሚያስቡት ማለት ነው። ስለዚህ entrepreneur ብዙ ማብራሪያ መስጠት ይቻላል። የራሳቸው ባህሪያቶች አሉት። እሱን እንመጣበታለን። እንግዲህ በተቻለ መጠን ሁለት ነገሮችን እያገናኘ ነው የምንሄደው። Entrepreneur ኦች በርካታ ነገሮችን ለዚህ ዓለም ፈጥሮ አልፏል። ሩቅ ሳንሄድ አሁን የምናየውን መብራት የፈጠረው entrepreneur ነው። ቶማስ ኤዲሰን የሚባል ሰው ይሄንን አሁን የምናየውን አምፖል ወይም መብራት የሚባለው ነገር ለመፍጠር 999 ጊዜ ሞክሮ መጨረሻ ላይ የተሳካለት 1000ኛው ላይ ነው። እቺን ለመፍጠር 999 ጊዜ ነው የሞከረው። 999 ውድቅ ሆነበት ማለት ነው። 1000ኛው ላይ ግን ውጤት አመጣ። እንግዲህ ዓለም የምጠቀምበትን አሁን እኛም እየተጠቀምንበትን ያለውን ቴክኖሎጂ ፈጠረ ማለት ነው። ምንድን ነው ያለው ይህ ሰው? 999 መንገዶችን አውቄያለሁ፣ መብራት የማይሰራበትን መንገድ፣ አምፖል አሁን የሚያበራልን መብራት የማይሰራበትን 999 መንገዶችን አውቄያለሁ ነው ያለው። 1000ኛው ላይ የተሳካለት ማለት ነው። Okay። ሌሎችም ሰዎች በርካታ ነገሮችን ለዓለማችን የፈጠሩ ሰዎች በከፍተኛ መስዋዕትነት ከፍሎ ነው አንድን ነገር መፍጠር የሚቻለው። እንግዲህ እኛ ሙስሊሞች ይሄ ከባባድ ነገር አድርገን እንዳናስበው ቀለል አድርገን መውሰድ እንድንችል ኢስላም እንግዲህ ዲናችን በስራ ላይ ያነሳሳናል። ስራ እንድንሰራ ያበረታታናል። የሰው ልጅ እጅ እንዳንጠብቅ ነው የሚያነሳሳን ዲን። አላሁ ተዓላ በቁርአን ውስጥ ምንድን ነው ያለው? وما أرسلنا قبلك من المرسلين إلا إنهم ليأكلون الطعام ويمشون في الأسواق። እንግዲህ ነቢያቶች ከነቢዩ ዓለይሂ ሰላቱ ወሰላም በስተፊት የተላኩት ነቢያቶች በሙሉ ሰው ልጅ የሚያደርጋቸው normal ህይወቶችን የሚያደርጉ ሰዎች ናቸው። የተለያዩ ሱቅ ላይ የሚንቀሳቀሱ፣ ንግድ የሚሰሩ፣ የተለያዩ የሰው ልጅ ህይወት ላይ የሚሳተፉ ሰዎች ናቸውና ኢማም አልቁርጡቢ በዚህ ተፍሲር ላይ ምንድን ነው ያሉን? أي يبتغون المعايش في الدنيا፣ ዱንያ ላይ የሚጠቀሙትን ነገር ለመፈለግ ይንቀሳቀሳሉ ማለት ነው። ስለዚህ እናንተ ቢዝነሱ ዓለም ንግዱ ዓለም ላይ ያለው ሰው፣ መርካቶ ያለ ሰው እየሰራ ያለው ስራ ተገቢ ነው ማለት ነው። በሌላ መልኩ ግን እንዴት የምለው ነው እንጂ ስራው ተገቢ ነው። ሰው መስራት አለበት ነው። እስልምና ስራ ላይ ነው የሚያነሳሳን፣ ፈጠራ ላይ ያነሳሳናል። አዳዲስ ነገር እንድንፈጥር ያነሳሳናል። ስለዚህ እቺ አያ የምታመላክተን ምንድን ነው? ሰው ልጅ መነገድ እንዳለበት፣ የተለያዩ ፋብሪካዎች ላይ መስራት እንዳለበት፣ የተለያዩ ህይወቶች መፍጠር እንዳለበት ነው የሚያሳየን። ነቢያችን ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ማ በዓተ አላሁ ነቢያን ኢላ ረዐ አልገነም። አላሁ ተዓላ መልእክተኞችን አላከም፣ ፍየል ያልጠበቀ መልእክተኛ ነቢይ የለም ብሎ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ስራ ነው ፍየል መጠበቅ፣ ከወቅቱ ከዘመኑ ጋር በሚሄድ መልኩ ማለት ነው። By the way በሲራ ላይ እንደምታውቁት ፍየል መጠበቅ ብዙ በርካታ ምስጢሮች አሉት። ፍየልን የጠበቀ ሰው ምን ይለምዳል? ረሕመትን፣ እዝነትን ይለምዳል። ምክንያቱም ፍየል በጣም እዝነት አላት። ስለዚህ ነቢያቶችን ህዝብን፣ social ማህበረሰብን ስለሆነ የሚያስተዳድሩት ከዚህ ብዙ የምለምዷቸው የምማሯቸው ነገሮች አሉ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ፍየል ጠብቆ እረኛ ነበሩ። በእረኝነት ደግሞ ሲከፈላቸው ነበር። ይሄ ብቻ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም he was a businessman፣ ነጋዴ ነበሩ። ወደ ሻም ወደ ሶሪያ ሄዶ እየነገዱ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ደግሞ ስራ ላይ የሚያነሳሳን ነው ማለት ነው። የመርካቶ ሰው አይደለም ንግድ የጀመረው፣ እናንተ አይደለም የጀመራችሁት። በፊት የተለመደ የነበረ ነው። ግን እንዴት የምትለዋ ነጥብ እንዳለች ሆና ማለት ነው። Really ነቢያችን ሰለላሁ ዐለይሂ ወሰለም ሲሰሩት የነበረው ቢዝነስ አይነት ወይ ንግድ አይነት ወይ ደግሞ የስራ አይነት እኛ በአሁኑ ሰዓት እየሰራን ያለውን አይነት ነው ወይስ አይደለም? ያ እንግዲህ መታየት አለበት። ነቢዩ ሰለላሁ ዐለይሂ ወሰለም ንግድ ላይ እየነገዱ በጣም አትራፊ ነበሩ ማለት ነው። ኸዲጃ እሳቸውን ቀጥራ በሚነግዱበት ጊዜ በጣም አትራፊ ነበሩ። ሌሎች ሰዎች ያልነበራቸው ሌሎች quality ነበራቸው። ምንድነው የነበራቸው quality? ታማኝ ነበሩ። ከ entrepreneur quality ወይንም መለያው ደግሞ አንዱ አማና ነው። አንድ entrepreneur የተባለ ሰው አማናን መጠበቅ አለበት ማለት ነው። ታማኝነት። ጠይብ እንመጣለን፣ አሁን እንቀጥላለን። ስለዚህ entrepreneur ሰዎች እንዴት ነው ወደ ስራ ፈጠራ የሚገቡት የሚለውን አጠር አድርገን እስኪ እንየው። ያው ያለችን ሰዓት አጭር ስለሆነች ያለን አማራጭ አጠር አድርገን ማየት ነው። ወደ ስራ ፈጠራ የሚጋብዙ ነገሮች አሉ። ወደ አዲስ ስራ እንድንገባ ደግሞ የሚገፋፉ ነገሮችም አሉ። አንደኛ ወደ ስራ ፈጠራ እንድንገባ የሚጋብዙ ነገሮች ምንድን ነው? ማን ነው የሚገፋፉን? እየሰራ ያለው ነገር dissatisfaction ሲኖር፣ ደስተኛ አለመሆን፣ አንተ እየሰራ ያለው ስራ ምቹ አለመሆን፣ ይሄ ወደህ ሳይሆን ተገድ ሌላ አማራጭ ስራ እንድትፈልግ ያደርግሃል ማለት ነው። ሁልጊዜ አሁን እኛ እኔ ሁላችን እንግዲህ አሁን መጨረሻ ላይ አንድ assignment ትኖረናለች። ስለዚህ በደንብ ከኔ ጋር ሆኖ እየሰራው እኔም ሁላችሁም ከኔ ጋር ሆኖ አሁን እየሰራ ያለው የስራ አይነት ምን አይነት ስራ ነው? ከዚህ ጋር እየሄዳችሁ እንትን ትላላችሁ ማለት ነው። ወይ ደግሞ መንግስት ሰራተኛ ሆኖ ሌላ ቦታ ሊመደብ ይችላል። ለምሳሌ እሱ ይሰራ የነበረው መርካቶ ሊሆን ይችላል። በፊት ተመድቦ መርካቶ አካባቢ ሊሆን ይችላል። ቤተሰቡም ደግሞ እዛው አካባቢ እየኖረ ሊሆን ይችላል። ተቀየረ፣ ወደ አዳማ or ወደ ባህር ዳር ተቀየረ። ይህ ሰው ያለው አማራጭ ወደ ባህር ዳር ሲሄድ family ው ሊጎዳ ነው፣ ቤተሰብ ሊበትን ነው። ያለው አማራጭ ምንድን ነው? ቤተሰቡ ሊጎዳ ነው። ወይ ወደ አፋር ተመደበ። ይህ ሰው ያንን የተመደበትን የቅጥርን ስራ ትቶ ወደ ራስ ወደ ግል ስራ እንዲሄድ ያስገድደዋል ማለት ነው። አማራጭ እንዲፈልግ። ስራ ማጣት ራሱ ስራ እንድትፈጥር ያደርግሃል ስትቸገር። ቻይናን ተመልከቱ። ቻይና ከዓመታት በፊት በጣም ድሃ ነበረች። ቻይናን ያሳደጋት ምንድን ነው? በጣም ሲቸገሩ ሁሉም ህይወቱን ለማሸነፍ ሲሯሯጥ፣ አሁን እንግዲህ በምድራችን በዓለማችን ላይ አሉ ከሚባሉ ሀገሮች አንዷ ሆናለች ቻይና። ችግር መኖር ስራ እንድትፈጥር ያስገድድሃል ማለት ነው። Limited salary ወይ አንተ የምታገኘው ገቢ ደሞዝ በጣም ትንሽ መሆን፣ አንተ ተቀጥረህ እየሰራ በጣም ትንሽ ደሞዝ የምታገኝ ከሆነ ለታክሲ አይበቃ፣ ለምን አይበቃህም። ስለዚህ ትጨነቃለህ። ስትጨነቅ ትገደዳለህ፣ ወደ ሌላ ስራ የራስን ነገር ለመፍጠር ትገደዳለህ ማለት ነው። የሚስቡ ነገሮች አሉ ደግሞ ሳቢ፣ አንተ ደግሞ ወደ ስራ ፈጠራ እንድትገባ የሚገፋፉ። ጥገኛ አለመሆን፣ ተቀጥረህ እየሰራህ ነው። ጠዋት 2 ሰዓት መግባት ይኖርብሃል ወይ 1 ሰዓት መግባት ይኖርብሃል። የተቀጠርክበት ሱቅ ላይ ሊሆን ይችላል፣ whatever። ስለዚህ ጠዋት ገብተህ ማታ ነው የምትወጣው። የምታገኘው በወር በጣም ትንሽ ብር ነው። ለህይወትህ ለምንም አትበቃህም። ስለዚህ ነፃነት ለማግኘት የራሴን በቃ የራሴን ስራ መፍጠር አለብኝ ትላለህ። ሌላው ደግሞ opportunity ዎች አሉ፣ እድሎች። አንተ ሳታቅ ምን አይነት እድል መሰላችሁ? እድል ስንል አንዳንድ ጊዜ ጥሩ እድል ብቻ አይደለም፣ መጥፎ እድልም አለ። መርካቶ ከ10 ዓመት ወር ከምናምን ዓመት በፊት እንዴት ነበረች የመርካቶ ሁኔታ? ስንቶች ናቸው የተገፉት የወጡት ከገበያ አይደል? በርካቶች ወጥተዋል። እድሉ የተመቻቸላቸው ደግሞ ገብተዋል። ሌላው ደግሞ ወጥቷል። ስለዚህ በሚገኘው እድል እድሉን የመጠቀም ነገርም አንዱ ከሚስቡ ነገሮች አንዱ እሱ ነው። ሌላው የ government policy፣ የመንግስት ፖሊሲ፣ መንግስት የሚያስቀምጣቸው direction አቅጣጫዎች፣ ይሄ ስራ ፈጠራን የሚያበረታታ ከሆነ አንተም ትገባበታለህ። ለምሳሌ ፖሊሲው ምንድን ነው? አንተ ስራ እንድትጀምር ፈንድ ገንዘብ በቀላሉ ማግኘት የምትችልበት መንገዶች ካሉ፣ ብድር በቀላሉ የምታገኝ ከሆነ ያለ ወለድ፣ እንግዲህ በእኛ ስናወራ ማለት ነው። እንዲህ አይነት ነገሮች ካሉ መንግስት ደግሞ የሚያበረታታ መሬት በቀላሉ የምታገኝ ከሆነ፣ ሌሎች ጥቅሞች የምታገኝ ከሆነ፣ እንደዚህ አይነት ሀገር ከሆነ ያው ሰው በዛ ምክንያት ሊሄድ ይችላል። ስለዚህ ሰዎች በተለያየ ምክንያት ወደ ስራ ፈጠራ ሊገቡ ይችላሉ፣ ወደ ራሳቸው ስራ። Entrepreneur ኦች ደግሞ ስራ ፈጠራ ላይ የሚሰማሩ ሰዎች የራሳቸው quality አላቸው። እናንተም ያ quality እንዲኖረን ሁላችንም።
ዓለምን እየቀየረ ያለው entrepreneur ኦች ናቸው። የራሳቸውን ስራ ፈጥሮ እየሰሩ ያሉ ሰዎች ናቸው። አሜሪካ ውስጥ ብቻ ከ5 ሚሊዮን በላይ entrepreneur ነው ያለው። ከ5 ሚሊዮን በላይ። እንደዛም ሆኖ entrepreneur አልተፈጠርንም ብሎ ነው ከፍተኛ ክርክር ላይ ያሉት፣ የለንም እያሉ ማለት ነው። የዓለምን 90% በላይ እነሱ ናቸው የያዙት። የዓለምን ቢዝነስ እነሱ ናቸው የያዙት በአብዛኛው። ስራ ፈጠራ ማለት እኮ የግል ስራ፣ የመንግስት ስራ ውስን ሰው ነው handle ሊያደርግ የሚችለው፣ ሊይዝ የሚችለው። ስለዚህ entrepreneur ኦች፣ የስራ ፈጠራ ላይ የተሰማሩ ሰዎች የራሳቸው ባህሪያት አላቸው። አንዱ ምንድን ነው? Willingness to take moderate risk፣ risk ኦችን ይወስዳሉ። ኃላፊነትን ማለት እኔ ይህን ስራ ብለቅ ምን እሆናለሁ፣ ቤተሰቤ ይበተናል፣ እንደዚህ በዚህ ይወጣ ይወርዳል፣ እከስራለሁ የሚል ስጋትን calculated risk ይባላል። የተመጠነ risk ን ስጋትን ይወስዳሉ፣ ይቀበላሉ። ምክንያቱም የለመድከው ስራ አለ። የለመድከውን ስራ መልቀቅ ይከብዳል። ማንም ሰው እናንተ ሁላችሁም እየሰራችሁ ያላችሁት ያደጋችሁበትን የስራ ዘርፍ ለመልቀቅ ትቸገራላችሁ። ስለዚህ እዛው እንደለመድከው እንደምንም ብለህ ለመሞት ነው በቃ ጥረት ስታደርግ ነው የምትቀጥለው። Entrepreneur ኦች ግን ከዚህ የተለየ ባህሪ ያላቸው ምንድን ነው የሚያደርጉት? አንደኛ ስራውን ያጠኑትና የተለያዩ ነገሮችን ያስቡና ይሞክራሉ። አይፈሩም። በጭፍን አይገቡበትም። Calculate አድርጎ የተለያዩ ነገሮችን አጥንቶ ይገቡበታል። ለአንተ ማይታይ ነገር እነሱ ይታያቸዋል። አንተ አጠገብህ ሆኖ እድሎች አንተ አጠገብ አሉ፣ አይታይህም። እነሱ ግን ከሆነ ቦታ መጥቶ አንተ አጠገብ ደግሞ ሚሊዮነር ሆኖ ታገኛቸዋለህ፣ ከአንተ በላይ ሆኖ ማለት ነው። ስለዚህ risk ይወስዳሉ፣ ስጋትን አይፈሩም። ስጋትን የሚቀንሱበትን መንገድ ነው የሚያመቻቹት ማለት ነው። ሌላው entrepreneur ኦች ወደዛ ከመሄዳችን በፊት የሰው ልጅ አእምሮ በሁለት ይካፈላል። Right mind እና left mind የሚባል ነገር አለ። Right mind የሚባሉ ሰዎች ሁልጊዜ አዳዲስ ሀሳቦችን የማፍለቅ አቅም አላቸው። አዲስ ሀሳብ በቃ ሁሌ አዲስ ሀሳብ ይመጣላታል። በቃ ሁሌ አዳዲስ ሀሳብ ያፈልቃሉ በየጊዜው። Left mind የምንላቸው ደግሞ ነገሮች መተግበር ነው የሚችሉት። አዲስ ሀሳብ ማፍለቅ ሳይሆን የሆነ ያገኙትን ሀሳብ ወደ መሬት ማውረድ፣ ወደ ተግባር መቀየር፣ ችሎታቸው ወደ ተግባር መቀየር ነው። አሁን አሜሪካ ውስጥ ያሉ ጥናቶች የሚያሳዩት እነሱ አብዛኞቹ right mind የሚል ሀሳብ የማፍለቅ አቅም አላቸው። በጣም በርካታ ሀሳቦችን idea ዎችን ያፈልቃሉ። Idea ዎችን አፍልቆ ያው ይተገብሩታል የተወሰኑት። ጃፓን ደግሞ idea ከማፍለቅ ይልቅ መተግበር ነው። የተግባር ሰው ናቸው ጃፓኖች። የተለያዩ ቴክኖሎጂ፣ የተለያዩ ነገሮችን የምናየው ከጃፓን ነው። በዚሁ አጋጣሚ ባልና ሚስት ሁለቱም አእምሯቸው የ right mind ወይም የቀኝ አእምሮ ከሆኑ ሁልጊዜ በቃ አዳዲስ ሀሳብ ይመጣላችኋል። እንዲህ አይነት ስራ እንሰራለን፣ ይሄን ስራ መቀየር አለብህ፣ መቀየር አለብሽ፣ ይሄን ስራ አንተማ ይሄን ቢዝነስ መተው አለብህ፣ ይሄን ስራ መተው አለብህ፣ እንዲህ ማድረግ አለብህ፣ ይሄን መጀመር አለብህ ትልሃለች። አንተም ትላለህ። በቃ ሁልጊዜ ደስ የሚል idea ይፈልቃል። ሁልጊዜ ግን መሬት ላይ ጠብ አይልም። ሁሌ ተስፋ በቃ ሞቅ ይላቸዋል ማለት ነው። እንዲህ አይነት ሰዎች ሀሳብ አፍላቂ ናቸው። ሌላ ሰው ያስፈልጋቸዋል ማለት ነው። ምክንያቱም እነሱ የሚያፈልቁትን ሀሳብ ወደ መሬት የሚያወርድ የሚተገብርላቸው ሰው ይፈልጋሉ። አንዳንዶቹ ደግሞ ሀሳብ ማፍለቅ ያገኟትን ግን ወዲያውኑ መሬት ላይ ያውሏታል። ግን ያው እኛ ሀገር ላይ የተጠና የኢትዮጵያ ሕዝብ ማህበረሰብ ምንድን ነው የሚል ያው ጥናቱ የሚያሳዩ ጥናቶች ብዙም የሉም። ከተለያየ ነገር መረዳት የሚቻለው ግን አብዛኛው ኢትዮጵያዊ ሀሳብ አፍላቂ ነው። ይሄ ነገር እኮ እንደዚህ ቢሆን ይሻላል፣ መንግስት እንደዚህ ቢያደርግ ይሻላል፣ እንዲህ ማድረግ የለበትም፣ እንዲህ ማድረግ አለበት ይላል። በቃ አሁን እኮ እንደዚህ ቢደረግ ከድህነት መውጣት ይቻላል፣ እንዲህ ቢደረግ በቃ በጣም ደስ የሚሉ idea ዎች ይፈልቃሉ። ዩኒቨርሲቲዎቻችንን ተመልከቱ። ምናልባት እንግዲህ በጣም ብዙ research ይሰራል፣ ጥናት ይሰራል ሀገራችን ላይ። ወጣቶች ደስ ብሎ በቃ ዩኒቨርሲቲ ላይ research ኣቸውን ሲያቀርቡ አቤት ተስፋ፣ በቃ ሀገሪቷን ሊቀይር የሚችል ጥናት ትሰማለህ። ግን እዛው መደርደሪያ ላይ ነው የሚያለው። በቃ ተመረቀ፣ ቻው፣ ወረቀቱን እዛው ጥሎት ለስራ ቅጥር ይሮጣል ማለት ነው። ማስታወቂያ ሲያነብ 4 ኪሎ ታየዋለህ አይደል? 4 ኪሎ የተለያዩ ቦታ ላይ ይታያሉ ማለት ነው። ስለዚህ entrepreneur ኦች ያው ሁለቱን quality ማሟላት አለባት። ማለት ነገሮችን ያስባሉ፣ ያሰቡትን ነገር ደግሞ ይተገብሩታል። Risk ይወስዳሉ፣ አይፈሩም፣ ደፋር ናቸው። እኔ ከየቱ ጋር ነኝ ብለህ አስብ። አንተም እንግዲህ ሴቶች እህቶችም እንደዛው አስቡ፣ ራሳችሁ ቤታችሁንም አስቡ፣ ያላችሁበትም ስራ አስቡ። አንድ ምሳሌ አለ። አብዛኞቻችን የምንሰራው የቢዝነስ አይነት የኩረጃ ስራ ነው አይደል? ለምሳሌ እዚህ ጋር ወንድማችን ሻይ ቤት ከከፈተ መደዳ ሻይ ቤት ይከፍታል። በቃ ያዋጣል አያዋጣም፣ ይሄ ነገር እንዴት ነው እንዴት ነው እሱ የገባው አይታይም። በቃ አንድ ወንድም ሱቅ ከከፈተ ሁሉም ሰው በመደዳ ሱቅ ይከፍታል። ዳቦ ቤት እንደዛው። ለምንድን ነው የከፈተው? እንዴት ነው ያው ምን አይቶት ነው? Entrepreneur ኦቹ ግን እንደዚህ አያደርጉም። ምንድን ነው የሚያደርጉት? አንድ ኮሌጅ ወይ ዩኒቨርሲቲ እዚህ ሰፈር ከተከፈተ ወይ ትምህርት ቤት ከተከፈተ ለትምህርት ቤት የሚያስፈልገው ምን ያስፈልጋል? አካባቢ ላይ የሌለው ነገር ምንድን ነው? እዚህ ሰፈር ላይ ምንድን ነው የሌለው? ተማሪ ምን ይፈልጋል? ደብተር ያዘጋጃል። ፎቶኮፒ ሊያዘጋጅ ይችላል። Photocopy machine፣ ኮምፒውተር ቤት ምናምን ነገር። ብልጥ entrepreneur ደግሞ ተማሪው ምን አይነት ተማሪ ነው፣ የገጠር ነው የከተማ ነው ብሎ ያጠናና ሻይ ቤት ይከፍታል። ምክንያቱም ተማሪ ወጣ ብሎ ሻይ ቡና ሊል ይችላል። ካፍቴሪያ ሊከፍት ይችላል። እንዲህ አይነት ነገር ነው የሚያስፈልገው። ሆስፒታል ይከፈታል እናንተ አካባቢ። ሆስፒታል ሲከፈት ማሻአላ ደስ ይላል። በጣም ደስ የሚል ሆስፒታል እኮ ተከፈተ እኛ ሰፈር። ማሻአላ፣ አዎ it's good ማሻአላ። ግን አንተ ቢዝነሱን አስበው፣ okay ሰፈራችን ላይ ሆስፒታል ተከፈተ፣ እኔ ምንድን ማድረግ ያለብኝ? ምንድን ነው መስራት የምችለው? መኪና ካለ ትራንስፖርት ላይ የምትሰራ ሰው ከሆንክ okay በሽተኞችን የማመላለስ፣ ስለዚህ target area ህን እዛ ጋር ታደርግና በቃ ቢያንስ ምን አይነት ነገር መፍጠር አለብኝ፣ ለጊዜው ትራንስፖርት ላይ መሰማራት አለብኝ፣ ታክሲ ምናምን ላዳ መግዛት አለብኝ፣ or ሌላም ሌላም። Okay አቅም ካለ ደግሞ ሆስፒታል ከተከፈተ ምንድን ማሰብ ያለብህ? ፋርማሲ፣ መድኃኒት ቤት ያስፈልጋል አይደል? ሆስፒታል ካለ ያንን ማሰብ ነው። ሆስፒታል ካለ በሽተኛ አለ፣ ብዙ ሰው ይመጣል። ምን ያስፈልጋል? ምግብ ቤት ያስፈልጋል። ምግብ ቤት መክፈት አለብህ ማለት ነው። ለታማሚ የሚመች አይነት ምግብ፣ ዝም ብሎ ምግብ ቤት አይደለም። አንተ ታማሚው ከተለያዩ የገጠር ክፍል የሚመጣ ከሆነ መንዲ ቤት፣ የአረብ ሬስቶራንት ምናምን ብትከፍት ትርጉም ላይኖረው ይችላል። ምክንያቱም አቅም ላይኖረው ይችላል፣ ሰው ፍላጎትም ላይኖረው ይችላል። ስለዚህ ምን አይነት ታማሚ ነው በአብዛኛው እዛ አካባቢ የሚመጣው? ታማሚ የምፈልገው ምንድነው እጥረት ያለው እዛ ጋር gap፣ what the gap የምለው ነው የሚያጠናው entrepreneur፣ check ያደርጋል። Okay ሌላው entrepreneur ኦች ምን ምን እንደሚያደርጉ ታውቃላችሁ? ዝናብ ክረምት ይመጣል። ክረምት ሲመጣ ው ብላችሁ እናንተ ስለ ጃኬት፣ ስለ ካፖርት፣ ስለ ምናምን የምታስበው፣ entrepreneur ግን ደስ ይለውና እንኳን መጣ ይሄ ዝናብ ይልና ጃንጥላ ያዘጋጃል፣ ጃኬት ያዘጋጅልሃል።
ሊስትሮም ከሆነ ደግሞ በቃ እዛ ከጭቃ መበዛበት በቃ እንደዚህ አይነት ስራ ነው መጠናት ያለበት። Entrepreneur ኦች እንደዚህ ነው የሚያስቡት። አካባቢው ላይ toilet ሊያስፈልግ ይችላል፣ ሽንት ቤት። ለምሳሌ መሀል ከተማ ላይ፣ ከተማ ላይ ያው አንዳንዴ እየተሰሩ ያሉ ሽንት ቤቶች toilet ኦች አሉ። ሰው ይቸገራል። ሆቴል ቤት መግባት ላይችል ይችላል። ብዙ ምቹ ነገሮች፣ ውሃ፣ ሽንት፣ እነዛ ነገሮች በሳንቲም ወደ ቢዝነስ ቀይረህ ማለት ነው። መስጂድ አለ። መስጂድ አካባቢ ምንድን ነው የሚያስፈልገው? ግን ይሄ ወረድ አድርጌ እያወራው ነው፣ by the way ትላልቁን ትቼ ማለት ነው። ስለዚህ የመርካቶም ሰው እንግዲህ በዛ ደረጃ ነው ማሰብ ያለበት። በቃ ከመርካቶ አንተ ከሰርክ በሆነ አጋጣሚ፣ okay ከሰርክ፣ ስለዚህ ከገበያ መውጣት አለብን? No። ሲጀምር ያው አላህ سبحانه وتعالى ምንድን ነው? لا تقنطوا من رحمة الله፣ ከአላህ ረሕመት ተስፋ አትቁረጡ ነው የሚለው። Entrepreneur ኦችን ደግሞ ከነሱ ልዩ ባህሪ ደግሞ ምንድን ነው? ተስፋ አይቆርጡም። እንግዲህ ቶማስ ኤዲሰን እንግዲህ is not Muslim፣ ሙስሊም አይደለም። 999 ጊዜ ነው የሞከረው እኮ መብራትን ለማግኘት። ተስፋ አለው፣ vision አለው፣ ዓላማ አለው። በቃ እንደሚያገኝ ተስፋ ይታየዋል። ስለዚህ እኛም ማሰብ ያለብን ነገር ምንድን ነው? ምንድን ነው በእኔ አካባቢ ላይ ያለው? ምን ምቹ ነገር አለ? ምንድን ነው መስራት ያለብኝ? ሁሌ አንተ ለምሳሌ የመኪና ስራ ላይ የተሰማሩ ወንድሞች or እህቶች እንበልና spare part ኦች መሸጥ ከሆነ ስራው ልምዱ፣ ያን በዛ መሞት የለበትም። ችሎታችሁን እኮ አሁን እኮ አብዛኞቻችን ችግሩ ምንድን ነው? ሰው ችሎታውን አያውቅም። ችሎታ በሌለው ነገር ላይ ይገባና ጊዜውን ያባክናል። Potential ኣችን ማወቅ አለብን ማለት ነው። Entrepreneur ኦች አቅማቸውን በሆነ አጋጣሚ ስለሚያውቁ በከፍተኛ ሁኔታ ወደሚያዋጣቸው፣ ወደ ፍላጎ፣ ወደ interest ኣቸው ነው የሚሄዱት ማለት ነው። ሌላው Entrepreneur ኦች ግልጽ የሆነ ዓላማ አላቸው። ዓላማቸውን ያስቀምጣል። በቃ እኔ ሀብታም መሆን አለብኝ ብሎ ከወሰነ እንዴት ሀብታም መሆን እንዳለበትን መቼ መሆን እንዳለበት ያስቀምጣል። እኛ ግን ምኞት ሀብታም መሆን እንፈልጋለን ሁላችንም አይደል? የማይፈልግ ሰው የለም። ግን እንዴት መስመሮች የሚሆኑ ነገሮች ማስቀመጥ መቻል አለብህ ማለት ነው። የለመድከውን ቢዝነስ ስራ ብቻ አትየው። በቃ እኔ ሌላው ምንድነው የኔ ችሎታ? ችሎታ እያለ ችሎታ በሌለ ነገር ላይ ጊዜን አታባክን። በማትችለው ነገር ላይ ስለለመድከው ብቻ አይደለም። በቃ ዞር አድርገህ ማሰብ መጀመር ነው። እንዲህ አይነት ዳዕዋ ፕሮግራም ሲኖር ምርጥ entrepreneur ምን ያስባል? Okay፣ ሰው ምን ይፈልጋል? ውሃ እንዲህ ቁጭ ብሎ ሲያዳምጥ ምን ያስፈልገዋል? መጠጥ ውሃ ያስፈልገዋል አይደለም? Entrepreneur እዚዋ ውሃ ሊያቀርብልህ ይችላል። የምትቀመስ ነገር ሊያቀርብልህ ይችላል። እንዲህ አይነት ስራዎች ናቸው የሚያስፈልጉት። ሌላው ቢዝነስ ላይ ምስጢር መጠበቅ ያስፈልጋል። ያው ምስጢር በሁሉም ነገር ላይ ያስፈልጋል። ቢዝነስ ስትሰራ ደግሞ በጣም secret ማድረግ አለብህ። የቢዝነስ እንትን፣ ምክንያቱም ሌላው ሰው ያላሰበውን ነገር ነው አንተ እያሰብክ ያለኸው። Everything calculate አርገህ መሬት ላይ እስከምታወርድ ድረስ አታውራ። ሸርዓንም ያው ምስጢርህን መጠበቅ አለብህ። በቃ አንተ ሳትከፍት ገና በቃ ገበያው ላይ እኔ እኮ በቃ እንደዚህ አይነት ምርጥ ዳቦ ቤት ልከፍት ነው ብለህ ካወራህ፣ እዚህ ሰፈር እኮ ዳቦ ቤት ቆንጆ ነው something like that ካልክ፣ ይሄ ሕስድ አይደለም፣ አይደል? ሳይንስ ነው እያወራን ያለ ነው። አንተ የሚያስፈልገውን ነገር አሟላና ስራህን ጀምር ሳትቀደም። አንተ ስታወራ ሌላው ይቀድመሃል። ስለዚህ ቢዝነስ ላይ secret ምስጢር መጠበቅ ያስፈልጋል። አንተ የፈጠርከው አዳዲስ ስራ ከሆነ በጣም መጠበቅ አለብህ ማለት ምስጢሮችን። Human resource፣ ሰው ልጅን የማስተዳደር አቅም አላቸው entrepreneur ኦች። በቃ በስራቸው አንደኛ የራሳቸውን ስራ ይፈጥራሉ። ስራ ሲፈጥሩ ደግሞ ለሌላውም ይፈጥራሉ፣ ይቀጥራሉ። በትንሹ ሰዎችን ሲቀጥሩ በቃ አብሮ ነው የሚሰራው entrepreneur።
ስለዚህ አሁን ይሄን ትምህርት ሀሳብ የምንሰጣችሁ እኮ ምርጥ entrepreneur እንድትሆኑ፣ የነገ እቺ ሀገር በርካታ ባለሀብት እንድትፈጥር ይፈለጋል። ሙስሊሙ ደግሞ ከቢዝነስ መውጣት አይደለም። እዚህ ጋር እኔ እዚህ ጋር ጉልበት ኑሮ ዞር ሳባርር ቢዝነስ በባህሪው እዛ competition አለው ቢዝነስ። ተስፋ ቆርጣ አትጥፋ። ዞር ብለህ የሚገርም አይነት ቢዝነስ ክፈት። ከመርካቶ በሆነ አጋጣሚ ወጣ፣ በቃ ከስረህ ብቻ በሆነ ወይ ከመርካቶ ወጣህ ማለት የዓለም መጨረሻ የውመል ቂያማ አይደለም። የዓለም መጨረሻ አድርገህ አታስብ። የሆነ ስራ ተበላሸብህ ማለት በቃ አንተ ሌላ ስራ አይኖርህም ማለት አይደለም። በዚህ ጋር ቢበላሽ በዛ ጋር ነው። ለኸይር ሊሆን ይችላል። አታውቀውም እኮ። አላሁ ተዓላ ምንድን ነው የሚለው? ወዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወዓሳ አን ቱሒቡ ሸይአን ወሁወ ሸሩን ለኩም። አንዳንድ ጊዜ እኛ መልካም ነው ጥሩ ነው ብለን የምናስበው ነገር ሸር ሊሆን ይችላል። አላህ ነው ሕክማውን የሚያውቀው። ሱቅ ሊቃጠል ይችላል። ልትከስር ትችላለህ። አትበሳጭ። Okay፣ አላህ የተሻለ ያዘጋጀልኝ ነገር ብለህ ሁልጊዜ ሞራል ሊኖር ይገባ። ወኔ፣ entrepreneur ወኔ አላቸው፣ ሞራል አላቸው፣ confidence አላቸው፣ በራሳቸው ይተማመናሉ። በቃ የዛሬውን ድህነት እኔ አሸንፈዋለሁ ብለው ነው የሚያስቡት። እስኪ ኢንሻአላህ ድህነትን ለማሸነፍ ዝግጁ የሆነ ሰው እስኪ እጁን ያውጣ። እስኪ ምርጥ investor ለመሆን ዝግጁ የሆናችሁ ኢንሻአላህ። Investor ያስፈልገናል። አህለል ኸይር ያስፈልገናል። ምን አይነት አህለል ኸይር? አንተ አህለል ሸር ነህ? ላ፣ አህለል ኸይር ያስፈልገናል። አህለል ኸይር ከየት ነው የሚወጣው? መልፋት አለብህ፣ መስራት አለብህ፣ መሯሯጥ አለብህ፣ እንቅልፍ ማጣት አለብህ። የለመድከውን ስራ ብቻ ላይ አትሙት። አብደላህ የሰራው ስራ ዝም ብለህ አትኮርጅ። እሱ ዳቦ ቤት ሲከፍት ዝም ብለህ ዳቦ ቤት አትክፈት። ምንድን ነው የአካባቢው ሰው የምፈልገው? የማህበረሰቡ ፍላጎት ምንድን ነው? ዱቄት ፋብሪካ እዚህ ጋር ተቋቋመ። Okay፣ አንተ ማሰብ ያለብህ ምንድን ነው? ይሄ ሰውዬ እኮ ጎበዝ፣ ማሻአላህ ጎበዝ እኮ ሙስሊም ማሻ ደስ ይላል። ይሄ ሰውዬ እኮ ቆንጆ ዱቄት ነው የሚያመርተው አትበል። እሱን ትተህ አንተ ሌላ ስትራቴጂ ንደፍ። ዱቄት የማከፋፈል ስራ ላይ ተሰማራ፣ ወይ ኬክ ቤት ክፈት፣ አካባቢ የሚያስፈልገው ከሆነ። ስለዚህ እንዲህ ሌሎች idea ዎችን አፍልቅ። መርካቶ ላይ የሆነ አንተ ያለህበት አካባቢ ላይ like የድለላ ስራ በጣም ምርጥ ስራ ከሆነ okay፣ የተወሰኑ ወንድሞች ድለላ ከጀመሩ አንተ አትግባ። በቃ አንተ ሌላ ስራ ጀምር። አዋጭነት ካለው ሁሉም ሰው እዛ ካገባ በቃ አለቀ እኮ። ስለዚህ entrepreneur ኦች በጣም ትዕግስት አላቸው፣ በጣም ሰብር አላቸው፣ በጣም ይታገሳሉ። ሰብር እንግዲህ እስልምና ውስጥ ያለውን value እናውቀዋለን። እነሱ በጣም ሰብረኛ ናቸው። ችግር ሲገጥማቸው አይወድቁም። Entrepreneur ኦች በባህሪያቸው ወደፊት ነው የሚወድቁት ነው የሚባለው። ሲወድቁ ወደፊት፣ አንተ ሰው ሲወድቅ ወደ ኋላ አይደል የሚወድቀው? እነሱ ወደፊት ነው የሚወድቁት። ከውድቀታቸው ይማሩና በውድቀታቸው ውስጥ መልካም ነገር ይፈልጋሉ። ከሰሩ አይደለም ዋ ብሎ አይጠፉም። በቃ አሁን ደግሞ እንዴት አድርጌ የተሻለ ስራ ላይ ሌላ ስራ እንዴት ልግባ ብሎ ነው የሚያስቡት። ሌላ ስራ እንዴት አድርጌ ልጀምር። ሁሌ ስለ ቅጥር አታስብ። ስለ መቀጠር no፣ ስለ መቅጠር አስብ። ተግባባ? ስለ መቅጠር ሁሌ ተቀጣሪ ለመሆን አታስብ። የሆነች ሙያ አለች። እቺን ሙያ እንዴት አድርጌ ወደ ቢዝነስ ልቀይር፣ እንዴት አድርጌ ማህበረሰቡ ልጥቀም ብለህ አስብ። Entrepreneur ኦች by the way እንትን ላይ ብቻ አይደለም፣ ይሄ ቢዝነሱ ላይ ብቻ አይደለም፣ በተለያየ ዘርፍ ላይ ነው ፈጠራ የተለያዩ ነገሮችን የሚፈጥሩት፣ አዳዲስ ሀሳቦችን የሚፈጥሩት። በአስተዳዳሪ ጉዳይ ላይ፣ በፖለቲካ ላይ፣ በተለያየ ነገር ላይ አዳዲስ ነገር ይፈጥራሉ። ዓለማችንን እያንቀሳቀሱ ያሉት entrepreneur ኦች ናቸው። የተማሩ ሀገሮችና ያልተማሩ ሀገሮች፣ ብዙ የተማሩ ሰዎች ማነው ያደጉ ሀገሮች እድገታቸው በ entrepreneur ነው።
By the way ስራ ፈጠራ ላይ ያው አንዳንድ ጥናቶች የሚያሳዩት የግድ መማር ላይ አይኖርብህ ይችላል። የሚገርሙ እነ ቶማስ ኤዲሰን የሚባሉት በጣም ደካማ ተማሪ ተብሎ የተባረሩ ሰዎች ናቸው ከትምህርት ቤት፣ ግን ተአምር ሰርቷል። በቃ ችሎታ ማግኘት ነው። ችሎታዬ ምንድን ነው ብለህ አጥና። ችሎታዬ ምንድን ነው ብለሽ check አድርጊ። ዝም ብላችሁ አትከተሉ ነው። ስለዚህ ሌላው entrepreneur ኦች ያቅዳሉ፣ ማቀድ ይችላሉ። ነገሮችን ማቀናጀት ይችላሉ። በቂ ጊዜ ይሰጣሉ ለስራቸው፣ ትኩረት ይሰጣሉ። ይሄን ያህል ሳይንሱን ካየን ትንሽ እስኪ ወደ ራሳችን ወደ ዲናችንም መለስ ብለን የተወሰኑ ነጥቦችን ለማየት እንሞክራለን። Opportunity ብለናል ቅድም አይደለም? መልካም አጋጣሚ or መጥፎም አጋጣሚ ሊሆን ይችላል። ከመጥፎ አጋጣሚ መልካም አጋጣሚ ማውጣት፣ ከችግር ውስጥ መፍትሄ መፈለግ። እስላም ደግሞ ዲን አልኢስላም ስራ ላይ ነው የሚያነሳሳው። حث الإسلام على العمل والسعي في طلب الرزق። ርዝቃችን እንድንፈልግ እስላም ያነሳሳናል። ቁርአኑም ያነሳሳው ምንድን ብሎ? فإذا قضيت الصلاة فانتشروا في الأرض وابتغوا من فضل الله። ጁምዓ ሰላት ሰግዳችሁ ከጨረሳችሁ خلاص መስጂድ ቁጭ አትበል ነው። ተንቀሳቅሰህ ርዝቅን ፈልግ። ስራ ስራ ነው። ስራ ፍጠር ነው። ተኛ አይደለም፣ or ሌላ ነገር ጠብቅ አይደለም። ጥገኝነት እስላም አያግዝም። ነቢያችን ሰለላሁ ዐለይሂ ወሰለም ይህንን በሌላ በሐዲሳቸው ምንድን ነው የሚሉት? ሰውየው በራሱ እጅ ሰርቶ ምበላው ነው የሚያበረታቱት። ነቢያቶች በጣም ሐዳድ ብረት ቀጥቃጭ የነበሩ አሉ፣ ገበሬ የነበሩ አሉ። የተለያየ ስራ ነው ሲሰሩ የነበሩት። ነቢያቶች ብቻ አይደለም። እኛ እኮ ታሪካችንን ስለረሳን ነው። በነገራችን ላይ ዑስማን ቢን አፋን ረዲየላሁ ዐንሁ ምርጥ ባለ ነጋዴ ነበር አይደል እንዴ? በጣም ነጋዴ አለ ከመባል ትላልቅ ነጋዴዎች አንዱ ነበር ከሰሃቦች። ኸባብ ብን አልአረት መባል ሰሓቢ ሐዳድ ነበር፣ ብረት ቀጥቃጭ ነበር። ቀጥቅጦ በወቅቱ የነበረው ቴክኖሎጂ ነው። በወቅቱ ወቅቱ የሚጠይቀው ቢዝነስ ነው ያ። ሰዓድ ብን አቢ ወቃስ የእሱ ቢዝነስ ምንድን ነው? እቺ ቀስት እያመረተ ነበር ይሸጥ የነበረው። በወቅቱ ጦርነቶች ነበሩ። በዛን ጊዜ ምን ነበር የነበረው ጦርነት? ሰዎች በቴክኖሎጂ ሚሳኤል ምናምን ነገር አልነበረም። የነበራቸው ምንድን ነው? በቀስት ነው የሚጣሉት። ስለዚህ አምራች ነበር፣ ቀስት ያመርት ነበር። አያችሁ እንዴት ምን አይነት entrepreneur ኦች እንደነበሩ ሰሓቦች። አዲስ የመጣ ሳይንስ አይምሰልህ። የእኛ ጀግኖች ሰርቶ አልፎታል። እኛ ነን ወደኋላ የቀረ ነው እንጂ በወቅቱ የሚጠይቀው ነበር ሲሰሩ የነበሩት። ዑስማን ቢን ጠልሓ የሚባለው ሰሓቢ ደግሞ كان خياطا ልብስ ሰፊ ነበር። በዛን ጊዜ ልብስ ሰፊነት ትልቅ ስራ ነው። አያችሁ የሰሓቦችን የስራ ዘርፍ። ስለዚህ ከዛ በኋላ የመጡ ሰዎች እንደዛ ስራ ፈጠራ ላይ በተለያየ መልኩ ሲሰማሩ ነበር። አላሁ ተዓላ ራሱ ምንድን ነው ብለው? يا أيها الذين آمنوا كلوا من طيبات ما رزقناكم፣ እናንተ በአላህ ስብሓነሁ ወተዓላ አንድነት ያመናችሁ ሰዎች ሆይ ከጥሩ ነገር እኛ ከሰጠናችሁ ጥሩ ነገር ብሉ ነው የምለው። ይህም ደግሞ የምንሰራው ስራ ምን ነው የሚያመላክተው? ሐላል ስራ ላይ መሰማራት እንዳለብን፣ ከሐራም ስራ መራቅ እንዳለብን ነው የሚያሳየን። ሌላው ቁርአን ውስጥ ምንድን ነው ያለችው? የነቢ ሙሳ ዓለይሂ ሰላም ቅሳ እናስታውሳለን። የሹዐይብ ልጅ ምንድን ነው ያለችው? يا أبت استأجره إن خير من استأجرت القوي الأمين ያለችው ነቢ ሙሳን ዓለይሂ ሰላም።
አባቴ ሆይ ይህን ሰው ቅጠረው፣ ምክንያቱም ይህ ሰው ጠንካራ ስለሆነ፣ ጠንካራና quality ውን ስትገልጽ قوي الأمين ጠንካራና ታማኝ ነው ብላ ነገረች። Quality ው ምርጥ quality ነው። ኢስላም ይሄን ነው የሚያበረታታው፣ ይሄን ነው የሚያነሳሳው። እስልምና ውስጥ ደግሞ የሚያስፈልጉ ባህሪያቶች አሉ ስራ ለመስራት። አንደኛው القوة፣ ይህ እስላም ውስጥ ደግሞ የምንፈለገው ማለት ነው። قوة حسية ومعنوية። قوة ማለት ችሎታ። ምን አይነት ችሎታ? ጥንካሬ ማለት ነው። ምን አይነት ጥንካሬ? ፊዚካላዊ ጥንካሬ ሊሆን ይችላል፣ ውስጣዊ ሊሆን ይችላል። ስለዚህ ስራ መስራት፣ የምንሰራው ስራ መስራት የምንችለው ስራ መሆን አለበት ማለት ነው። ይሄ የሚያመላክት መስራት የምንችለው በ technical ም በሙያችንም በችሎታ በአቅም በሁለመናችን መስራት የምንችል ስራ መሆን አለበት ማለት ነው። ውስጣችንም ደግሞ አሳምነን በሙሉ በቃ በቂ ችሎታ ሊኖረን ይገባል ማለት የምንሰራው ስራ ላይ። ኢስላም ይሄ ላይ ነው የሚያዘን። ሁለተኛው ዲን ኢስላም ውስጥ الأمانة። እቺ ደግሞ እዚህ አካባቢ ላይ ችግር ናት። እዚህ አካባቢ በቃ በአሁኑ ሰዓት በቃ በጣም አስቸጋሪ ነገር አማና። አማና ምንድን ነው የሚባለው በአማርኛ? ታማኝነት። አላህ ታማኝ ያድርገን። አቦ አላህ ታማኝ ያድርገን። ሙስሊሞች ታማኝ ናቸው ይባላል። እኔ ታማኝ ነኝ፣ አንቺ ታማኝ ነሽ። ይሄ ነው እንግዲህ አሁን የሚያስፈልግ። ወላሂ ታማኝ ብንሆን ኖሮ ርዝቅም እኮ ይመጣል። ርዝቅን ከሚዘጉ ነገሮች አንዱ ይሄ ነው፣ ታማኝ። ሱብሓነላህ። إن الله يأمركم أن تؤدوا الأمانات إلى أهلها። አማና እንግዲህ ለተገቢው አካል ማድረስ አለብን። ስራ አማና እኮ ነው። يا أخي بالله عليك፣ ስራ አማና ነው። ተቀጠርክ፣ ሰዓቱን ጠብቅ፣ አማና ነው። ሰውየው ስራን ጥሎብሃል። በአግባቡ ስራ፣ አማና ነው የተጣለብህ። ዝም ብለህ ደሞዝ ብቻ መቀበል አይኖርብህም። እሺ entrepreneur ነህ፣ ስራ ፈጣሪ ነህ፣ ስራ ፈጠርክ፣ የራስን ስራ፣ አማና አለብህ። ትክክለኛ ነገር ማቅረብ አለብህ ለማህበረሰቡ፣ ያልተጨበረበረ፣ ውሸት የሌለበት፣ غش የሌለበት፣ ያልተቀላቀለ፣ ንጹህ pure። በቃ የምትሰራው ስራ ንጹህ፣ አማና ያለበት፣ ታማኝነት ያለበት መሆን አለበት። ታማኝ ስትሆን ነው customer የምታገኘው። ምናልባት ስለ market፣ ስለ ሌሎች ነገሮች ብንመጣ ኖሮ ብዙ ነገር ማውራት ይቻላል። እንዴት አድርገህ customer ደንበኛ እንዴት ማቆየት እንዳለብህ ቢዝነሱ ላይ። ነጋዴ ናቸው። ንግድህ እንዴት መቆየት እንዳለበት customer handling የራሱ ሳይንስ አለው። ደንበኛ አያያዝ እንዴት አድርገህ መያዝ እንዳለብህ፣ እንዴት ደንበኛ ማቆየት እንዳለብህ፣ አዳዲስ ደንበኞች እንዴት ማምጣት እንዳለብህ። ደግሞ ያ ብቻ አይደለም፣ የአንተ ተወዳዳሪ competitor እንዴት ማሸነፍ እንዳለብህ፣ ቢዝነስ እንዴት ማሸነፍ እንኳ ያስፈልጋል አይደለም? ማሸነፍ አንተ የምታሸንፍ በጉልበት አይደለም፣ technically ጭንቅላትን ተጠቅመህ እሱ ጋር ትግዛ እንዲህ አታርግ፣ لا والله ሐራም ነው ይሄ። አንተ ወንድማችን ለምሳሌ ስምህ ማን ነው? ወንድም ቃሲም ኬክ፣ ምርጥ ኬክ ከፍቷል እዚህ ሰፈር። ማን ነው ምንድን ነው እዚህ ሰፈር ላይ የሚበላው ሰው እንዲህ በቃ እስከ ስራ መልስ ምሳ ሰዓት የምበላው ምንድን ነው የምፈልገው በአብዛኛው ምን ምን ጫት። Okay፣ እንደ ቢዝነስ እንውሰደው። Okay፣ ሰው ጫት ይፈልጋል እንበል፣ እንደ ቢዝነስ ከወሰዳችሁ። ለማንኛውም እሱ እንዝለለውና ሰው ጊዜ የለውም፣ ነጋዴ ሩጫ ነው ምናምን ነው። ስለዚህ ለዚህ ሰው ገና አንተ ምግብ ቤት ስትከፍት ታሳልፉ ገና ያንተ ምግብ ቤት መጠበቅ አይችልም። ጥብስ አዞ አንተ ጥብስ እስከመጣ መጠበቅ አይችልም። ጊዜ የለውም። በቃ አንተ ፈጠን ብለህ ቶሎ መድረስ የሚችል ምግብ ማዘጋጀት አለብህ። ትኩስ ላጥ አድርገህ በቃ ወርወር ወርወር የምታደርገው አይነት system ነው የሚያስፈልገው። ገና አንተ ከትፈ ጣብሰ ምናምን no። ስለዚህ እሱ ጥብስ ቤት ካለው ይሄኛው ደግሞ ሌላ ጥብስ ቤት ካለው ማሸነፍ መቻል አለበት። ምን በማድረግ? የቃሲም ጥብስ ቤት ዘና ብሎ ቀስ ብሎ የሚያደርስ ከሆነ ይሄኛው ደግሞ ሌላ system። Okay, value እሱ ጥብስ ቤት ስለከፈተ መክፈት ከከፈተ አይደለም፣ value add አድርግ፣ አዲስ ነገር ጨምርበት። ከቃሲም መለየት አለብህ ማለት ነው። ሰው ለምንድን ነው አንተ ጋር የምመጣው? ምን አለ አንተ ጋር አዲስ ነገር ካልፈጠርክ? Entrepreneur ማለት ይሄ እኮ ነው። እዚህ ጋር የተፈጠረውን ቢዝነስ የሆነ ነገር ይጨምርበትና እሱ ጋር የሌለውን ይጨምርበታል እንጂ ዝም ብሎ እሱ እየሰራ ያለው ነገር አይሰራም። ቀለም በመቀባት አይደለም፣ no። ስለዚህ ትኩስ ነገር ማቅረብ ማን ነው ቶሎ ጥብሱን ሰዎቹ ጥብስ የሚፈልግ ከሆነ፣ ነጋዴው ምግብ ጥብስ የሚፈልግ ከሆነ የሚገርም ቶሎ ወይ ደግሞ ሰራተኛ ቁጥር መጨመር አለበት፣ material መጨመር አለበት፣ ጥብስ የምጠበስበትን እቃ ማለት ነው። እሱ ጋር አንድ ሰው እንትን ስል ይሄኛው አምስት ሰው አስተናግዷል ማለት ነው። ስለዚህ ሰው ወዴት ይሄዳል? ኧረ እሱ ጋር ይሻላል ብሎ ወደ እሱ ነው የሚጎርፈው። አሸነፈ ማለት ነው። በሌላ ቋንቋ ውድድር ነው ቢዝነስ። Entrepreneur ኦችን ተወዳድረው ነው የሚያሸንፉት። ስራ የሚፈጥሩትም ያሸንፋሉ መጨረሻ። ከገበያ ውጪ እኮ የምትሆነው አዳዲስ ነገር ስለማትፈጥር ነው። ስለዚህ እያንዳንዳችን ዛሬ ይህችን ነገር የሰማን ሰዎች ከዛሬ ጀምራችሁ በቃ ስራዬ ላይ እንዴት ነው አዲስ ነገር መጨመር ያለብኝ፣ እንዴት አማና መጠበቅ አለብኝ የምለው ማሰብ አለብን ማለት ነው። ነቢዩ ስ ሰለም ምንድን ነው ያሉት? لا إيمان لمن لا أمانة له። ኢማን የለውም አማና የማይጠብቅ ሰው ማለት ነው። ታማኝ ያልሆነ ሰው ኢማን የለውም ብሏል ነቢያችን صلى الله عليه وسلم። صلوا على الرسول صلى الله عليه وسلم። አማና የጊዜ አማና አለ። ስራህን በጊዜ ተጠቅመ በፍጥነት መጨረስ። የሆነ ትዕዛዝ ተቀበልክ፣ ብረታ ብረት ትሰራለህ አንተ ሙያ ብረታ ብረት ነው። በር አደርሳለሁ ብለህ ወሰድክ። በስንት ቀን? 5 ቀን ውስጥ ብለህ ወሰድክ። 10 ቀን አታርገው። ታማኝነትን ያጎለዋል። በቃ 5 ቀን ብለህ አላለ፣ በ5 ቀን ውስጥ እንደምንም ብለህ ተማምተህ ጨርሰው፣ quality ውን ጠብቀህ ጥራቱን ጠብቀህ ሳታጎል ብረቱን thickness ኡን ምን አይነት ብረት ነው የምትጠቀመው? የተስማማውን ነገር ነው መጠቀም ያለብህ እንጂ غش መዋሸት የለብህም፣ ማጭበርበር የለብህም። ሌላው إتقان العمل ይባላል። እኛ ጋር የሌለች፣ ኢስላም የሚያዘን ግን እኛ ጋር በብዛት የሌለች ስራ ማሳመር። በቃ እኛ ስራ እንሰራለን ግን እናሳምራለን። ብታሳምር እኮ ሀገሪቷን ተቆጣጥረሃል ማለት ነው። ብታሳምር የምትሰራውን ስራ አሳምረህ ምርጥ ነገር quality ው ጥራቱን ጠብቀህ ሰው በወረፋ ነው ከአንተ የሚገዛው። የአገልግሎትም ከሆነ በወረፋ ይጠቀማል። ሐኪም ቤት ከሆነ ሐኪም ቤቱን በጥራት ምርጥ ሐኪሞችን በዘርፉ ላይ በጣም ከፍተኛ ሙያ ያላቸው ሰዎች አሰማራ። እንግዲህ ያው ሆስፒታል ያለው ሰው ያለ አይመስለኝም እናንተ መሀል፣ ኢንሻአላህ ይኖራቸዋል ወደፊቱ። ያለው አለ እንደ ሆስፒታል? ስንት ሆስፒታል አለ ይታወቃል። ስንት ሙስሊም ስንት ነው በኢትዮጵያ ላይ ቁጥራችን? ትንሽ ነው። በሚሊዮን የሚቆጠረው በርካታ ሚሊዮን ነን። ስንት ሆስፒታሎች አሉ ኢትዮጵያ ውስጥ? የሙስሊም ሆስፒታሎች አያስፈልጉንም? በቃ አስብ ይሄንን። አጋጣሚ የሆነ እኔ መንግስት ቢሮ ላይ ስሰራ እቺ ከተማ ላይ ያሉትን ፋብሪካ የተባሉትን በአብዛኛው የመጎብኘት እድል ነበረኝና ያው በባለስልጣን መስሪያ ቤት ያው ስናየው አብዛኛው ፋብሪካ almost የሙስሊም ፋብሪካ ቆጥረህ ባትሪ ፈልገን የምታገኘው፣ ያም ፕላስቲክ ፋብሪካ ምናምን ፋብሪካ ቀለል ያለው ፋብሪካዎች አሉ አይደል? የእኛ ፋብሪካ እነዚህ ናቸው። ትላልቅ ኢንዱስትሪዎች የለንም። የእኛ ስራ ምንድን ነው? ምን ሻይ ቤት ብቻ ሽያጯ ላይ በቃ አስመጪም ከሆነ ያመጣል፣ ይሸጣል። በቃ ንግድ። ለውጥ የምታመጣው ምርት ላይ ስትገባ ነው። ፖሊሲ እኮ ይቀየራል። ከገበያ ውጭ እኮ ነው የምንሆነው ከዘመኑ ጋር ካልሄድን። ልክ ስንት ወንድሞች ናቸው የመርካቶን ተቆጣጥሮ የነበሩት ከ10 ምናምን ዓመት በፊት?
የእኛ ሰዎች አይደሉም ተቆጣጥሮ የነበሩት? አሁን እንዴት ነው? እንደዛው ነው? እንደዛ ነው ወይስ አይደለም? አይደለም። خلاص ወቅቱ እንደዚህ ነው። ከዘመኑ ጋር መሄድ አለብን። ዘመኑ ከምፈልገው system ጋር መሄድ አለብን። ከተወሰነ ጊዜ በኋላ አንተ የምታመጣው ምርት ጨርቃ ጨርቅ አስመጪ ከሆንክ እዚህ ሀገር ላይ ሌሎች ፋብሪካዎች ከጀመሩ የአንተ ይዘጋል፣ በቃ አያስፈልግም ይባላል። አለቀ ማለት ነው። የአንተ ቢዝነስ ቆመ ማለት ነው። ስለዚህ አንድ ነገር ብቻ አታስቡ። ገጠር ላይ ምን አለኝ ብለህ አስብ። ገጠር ዘመድ ካለ ገጠር ላይ መርካቶን ብቻ አታስቡ። ከጉራጌ ዞን ከመጣ፣ ከስልጤ ከመጣ፣ ከምናምን ከመጣ ምንድነው ጉራጌ ዞን ላይ ያለው ችግር አጥና። ኦሮሚያ ከመጣ ኦሮሚያ አካባቢ እኔ የነበርኩበት ምንድነው ያለው የቢዝነስ ችግር እጥረት ምንድነው? እዛ ጋር ሄደህ ትራንስፖርት ችግር ካለ፣ መኪና ከሌለ እንደምንም ብለህ ተሟሙተህ ያንን ዘርፍ ላይ ለመስራት ሞክር። ወደዛ አካባቢ እዚህ መርካቶ ላይ ያሉ ምርቶች ወደዛ የማይደርሱ ከሆነ ያንን ምርት እንዴት አድርገህ ወደዛ እንደምታደርስ አስብ እንጂ እዚህ ላይ ብቻ በቃ ይሄ mindset ማለት ይሄ ነው። መርካቶ ተለመደች፣ ከመርካቶ ወጣ ያለውን ነገር አናስብም። No፣ ዞር ብለህ አስብ። የምትኖርበት አካባቢ ላይ ደግሞ ምንድነው መስራት ያለ የምችለው አስበው። ይሄ ነው business። Entrepreneur ኦች እንዲህ ነው የሚያስቡት። ስለዚህ እስላም ደግሞ ምን ላይ ያነሳሳል? إتقان العمل፣ ስራ ማሳመር፣ ጥርት አድርገን እንስራ፣ ገበያን ታሸንፋለህ። በጣም የወረደ ነገር አትግዛ። ሽያጭ ላይ ዝም ብለህ እንኳን ብትሰራ በቃ በትንሽ ነገር quality ያለው ነገር ካልሲ እንኳን ስትነግድ ጥራት ያለውን ካልሲ አቅርብ። ሶፍት ከሆነ ሶፍቱን ስታንዳርዱን የጠበቀ፣ እንትኑ የጠበቀ፣ በቃ ደንበኛ ታፈራለህ። የምትሰራው ማንኛውም ስራ በቃ ውበት ይኖረው፣ አገልግሎት የምትሰጥ ከሆነ አገልግሎት ጥራት ይኖረው። በአጋጣሚ ሆኖ የሙስሊም ምግብ ቤቶች እስኪ በንጽህና አይታችኋል? በጣም ያሳዝናሉ። Why? አንተ እኮ ጽድት አድርገህ ሞቅ ያለ በቃ ባለችህ ቦታ ላይ ሽንት ቤቶቻት በጣም የወረዱ ናቸው። እጅ መታጠቢያው ምናምኑ ምናምኑ ልክ መጀመሪያ ላይ ሲጀምሩ ሞቅ ያደርጓታል። ከዛ በኋላ ምንድን ነው ወፍ የለም የሚባለው እና የመጀመሪያ የከፈተ ሰው ሞቅ ያደርገዋል። ከዛ በኋላ የለም። እንደዚህ አይደለም ቢዝነስ። ሁሌ እያሻሻልክ መሄድ አለብህ። ቢዝነስ ከሆነ እያሳመርክ መሄድ አለብህ። ያንተ ሻይ ቤት የዛሬ 20 ዓመት የነበር ሻይ ቤት መሆን የለበትም። Okay፣ ሻይ ቤት ነው ያለው፣ ወደ ሬስቶራንት መቀየር አለበት። አንድ ጥያቄ ልጠይቃችሁ። ሙስሊሞች ስንት ሆቴል ቤት አላቸው እዚህ ከተማ ላይ? ሆቴል መኝታ ያለው፣ ፕሮቶኮል የጠበቀ፣ ሐራም ነገር የሌለበት ምናምን ስንት አሉን? አቤት፣ እኛ እናንተ ሙስሊሞች አይደላችሁም እንዴ? ሙስሊሞች አይደለንም? So ማን ነው ይሄን መፍጠር ያለበት? በቃ አሁን ይሄ ክፍት area እኮ ነው። እሺ፣ መዝናኛ ቦታዎች የት ነው ያንተ ልጆች የሚዝናኑት? አላቸው ነው በቴሌቪዥን ላይ ነው የሚዝናኑት? ልጆች እኮ መዝናናት አይፈልጉም እንዴ? ይፈልጋሉ። አንተም እኮ ምናልባት ከገጠር መጥተህ ከሆነ እኮ ገጠር ላይ ዘና እያልክ fresh air እየወሰድክ ነበር ያደግከው አይደለም እንዴ? ልጅም እኮ መዝናናት ይፈልጋል። ምርጥ entrepreneur ደግሞ ምን ይፈጥራል? ሙስሊሞች መዝናኛ የላቸውም አይደለም? የሆነች ቦታ ላይ በቃ ሴትና ወንድ ተለይቶ ለመዝናኛ፣ ለሴት ምቹ፣ ለወንድ ምቹ፣ ለልጆች ምቹ ነገር ያዘጋጃል ማለት ነው። ስንት አሉን እስኪ መዝናኛ? ኤድና ሞል ምናምን ምናምን። ሐራም ነው አትበል يا أخي፣ አንተ አዘጋጅ አማራጭ። ልክ አሁን ይሄ የሆነ ነገር ስትከለክል አማራጭ option መኖር አለበት፣ አማራጭ። ስለዚህ ሀገራችን ውስጥ የሚያሳዝነው እንደ ሶደሬ አይነት ማዘጋጀት አንችልም እንደኛ አንችልም። Entrepreneur ኦች ምን እንደሚፈጥሩት በግል ማትችል ከሆነ ሰብሰብ ብላችሁ ስሩ። የሆነ ስራ በጋራ ፍጠሩ።
እስኪ መርካቶ አካባቢ ሰው ይጨነቃል አይደለም? በስራ በምንም ሀሳብ በቃ በስልክ hello፣ እንዴት ቤት ወጣ፣ ጭንቅ busy ሁሌ ሰው ትንሽ relax የሚያደርግበት ነገር አመቻች። Relax ሲባል ጫት ቤት አይደለም አዘጋጅ የተባልከው፣ እሱ ሌላ ጭንቀት ነው። ስለዚህ ሰው relax ሊያደርግበት በቃ ቁጭ ብሎ ቢዝነስ ማሰብ የሚችልበት ሌላ አማራጭ አዘጋጁ። አስቡትና ሰው ቁጭ ብሎ በቃ ቢዝነሱን እያወራ እያዘጋጀ ማሰብ የሚችልበት ጽድት ያለ ቦታ አዘጋጅ። የሆነች ነገር እኔ አሁን ልነግርህ አልችልም፣ ግን አስቡ እንደዚህ አይነት ነገሮች። ይሄ ነው እንግዲህ entrepreneur ማለት። Out of box ይባላል። ከሳጥን ውጪ ማሰብ ማለት ከተለመደው ነገር ወጣ ያለ ነገር ማሰብ። እዚህ መስጂድ ውስጥ ምን ይጎለዋል ብለህ ማሰብ። ምን ብደረግ እኔ ከዚህ መስጂድ ምን አይነት ስራ ብሰራ፣ እዚህ አካባቢ ላይ በዚህ መስጂድ ላይ ምን አይነት ስራ ብሰራ ነው የሚያዋጣኝ ብለህ አስብ። ይሄ ነው በቃ entrepreneur ኦች፣ እነዚህ ስራ ፈጠራ ላይ የተሰማሩ ሰዎች። ኢስላም እንግዲህ ስራ ፈጠራ ላይ ያበረታታሃል ነው። ወንድም አትዘናጋ፣ ዝም ብለህ ብቻ የሌላውን አታጨብጭብለት። ሌላው entrepreneur ኦች እንግዲህ ጠቅለል ላርግላቸውና ትልቁ quality ያቸው እነሱ እንትናቸው ምንድን ነው? ሰብር አላቸው። አዳዲስ ነገሮችን ሁሌ ይፈጥራሉ። በቃ ከወደቁ ሁሌ ከከሰሩ ከስሬያለሁ ብሎ አይቆሙም። አማራጭ፣ ሰፊ አማራጭ አለ። አካባቢያቸውን check አድርጎ ነው ወደ አዳዲስ ቢዝነስ የሚገቡት። አንተ የሰራውን ስራ ሳይሆን አዳዲስ ነገር ይፈጥራሉ። አንተ እየሰራ ያለውን ስራ ያዩና አንተ የሌለውን ደግሞ ጨመር አድርጎበት አዲስ ነገር ይዞ ነው የሚመጡት። አንተም እንደዛ መሆን አለብህ ነው። ታማኝነት አላቸው። ታማኝ መሆን አለብህ ነው ስራህ ላይ። ኢስላምም ይሄን ዲናችንም ይሄን ነው የሚያዘን። በጣም ጊዜ ይሰጣሉ፣ ይለፋሉ። መልፋት አለብህ። ሳይለፋ የሚገኝ ነገር የለም። በምኞት ሀብታም መሆን አትችልም። ስትለፋ ግን ታገኛለህ። በልፋቱ ደረጃ ተስፋ አትቁረጥ። እድሎችን እዮ። ረመዳን ስመጣ ምን አይነት ቢዝነስ መስራት አለብኝ ብለህ አስብ። Opportunity occasional ወቅቱን የጠበቁ ረመዳን ስመጣ ሳምቡሳ፣ ሾርባ ወዘተ። ያን ብቻ ሳይሆን ሌላም ነገር አስብ። ሰው ማሰብ ማይችለውን ረመዳን ላይ ሰው ምን ይፈልጋል የሚለው ሌላ አይነት አስተሳሰብ። የዒድ ሰሞን የሆነ ነገር አስብ። የክረምት ጊዜ የሆነ ነገር አስብ። እንደ ቢዝነስ ሰው ወቅታዊ ወቅቱ የሚፈጥራቸው ችግሮች ካሉ ከዛ ወቅት ጋር አብረህ ለመሄድ ሞክር። የሆነ ችግር ሲፈጠር ሁሌ ችግር ብለህ አትየው አንተ። በቃ እኔ የሆነ ችግር ሲፈጠር ሰው የምሰበሰብበት አጋጣሚ ከተፈጠረልህ አንተ እዛ ውስጥ ቢዝነስ ነው ማሰብ ያለብህ። በቃ ችግር ተፈጠረ እኮ እንዲህ ነው አትበል። ይሄ ነው እንግዲህ ኢንሻአላህ። على كل حال risk መውሰድ አለብህ። Business entrepreneur ኦች risk ን ይወስዳሉ። Risk ማለት ስጋቶችን calculated risk check አድርጎ የሚያዋጣውን መንገድ አጣርቶ ነው risk የሚወስደው። በአጠቃላይ እንግዲህ ባጭሩ ይህንን ነው ማለት የሚቻለው። ምክንያቱም ይሄ ያው ሰፋ ጊዜ ያለ የሚያስፈልገው በነጥብ እያንዳንዱ አሁን ያነሳናት ነጥብ አንዷ ነጥብ opportunity ስለ መልካም አጋጣሚ ብንል እሷ ራሷን የቻለ ሌላ ትልቅ ሳይንስ ነው። ጊዜ ይፈልግ። አሁን ያው በዳዕዋ መልክ ነው ያወራነው ዛሬ፣ እንደ ትምህርት አይምሰላችሁ። ማለት በዳዕዋ ግልጽ ነው አይደለም? እንዲሁ ትልቁን ሳይንስ እንዲሁ ነካ ነካ እያደረግን ያለፍነው። ከለመድነው የስራ ባህሪ ወጣ ብለን አዲስ ነገር አዲስ ቢዝነስ ለመፍጠር እንሞክር። በቀጣይ ጥቂት ዓመታት ከኔ ጋር investor የምትሆኑና በጋራ ኢትዮጵያን እችን ሀገራችን የምናለማ ሰዎች እስኪ እጅ አውጡ ከኔ ጋር ኢንሻአላህ። ኢንሻአላህ በላ። ኢንሻአላህ ማለት እናረጋለን የሚል ነው። ስለዚህ ከዛሬ ጀምረህ እያንዳንድህ ማሰብ አለብህ። ማለት ምንድን ነው መፍጠር ያለብኝ? ድህነትን በቃ መዋጋት አለብኝ ብለህ መወሰን ነው። ድህነት ሙስሊም ድሃ መሆን የለበትም። ሁልጊዜ መለመን የለበትም አይደለ? ሙስሊም ድህነት ማስወገድ የምንችል በመልፋት፣ ባለሙያዎችን በመጠቀም። ምን ታደርጋለህ? ገንዘብ አለ፣ እውቀት ላይኖር ይችላል። ስለ ምን ታደርጋለህ?
እነዚህ ሰዎች እውቀታቸውን ትጠቀምና 1 ሚሊዮን ብር ካለ 1 ሚሊዮን ብር ምን አይነት ቢዝነስ ላይ ማዋል አለብኝ ብለህ ከነዚህ ሰዎች ጋር share ትገባና ታማኝ ሰዎችን ፈልገህ የሚገርም ስራ መስራት አለብህ። ገንዘብ ዝም ብለህ ባንክ ውስጥ አታስቀምጠህ አታጨናንቀው። ገንዘብ ካልተንቀሳቀሰ ትርጉም የለውም። ታውቁታላችሁ ከኔ በላይ ወደዚህ ወደ ገንዘብ ከመጣ። على كل حال ኢንሻአላህ የዛሬው ፕሮግራሜን እንግዲህ ባልጨርስም እዚሁ ላይ ለመጠናቀቅ እገደዳለሁ። ስላዳመጣችሁኝ አመሰግናለሁ። وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته. ዱዓ እናድርግ። ማለት አባቶች አሉ ግን ያ ሁሉ ነገር ኸይር አለ። بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. يا رب يا الله ድህነትን አስወግድልን። يا رب ድህነትን አስወግድልን። ሒጃብ ይሄ ያለብንን አእምሯችን የያዘውን ሒጃብ አንተ አንሳልን። አዳዲስ ስራ ፈጥረን ትልቅ ደረጃ ለመድረስ እንድንችል يا رب አላህ ተወፍቀን። يا رب የሀገራችንን ሙስሊሞች ትላልቅ businessman ሆኖ መድረሳዎችን የምንገነባ ሰዎች يا رب አላህ አንተ አድርገን። መስጂዶችን የምንገነባ ሰዎች يا رب አላህ አንተ አድርገን። የመጠጥ ውሃ ለሰው ልጅ የምናወጣ ሰዎች يا رب አላህ አንተ አድርገን። በርካታ ሆስፒታሎች የምንገነባ ሰዎች يا رب አላህ አንተ አድርገን። ሆቴሎች፣ ሬስቶራንት፣ የተለያዩ ትላልቅ ተቋማትን፣ ፋብሪካዎችን ገንብተን ሰርተን ለሀገራችን በርካታ ምርት የምናከፋፍል ሰዎች አላህ ያድርገን። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱህ።